የተከበራችሁ፣ ፍትህ በሳዑዲ አረቢያ ለሚሰቃዩ ወገኖቻችን፣ ፍትህ ለእህት ወንድሞቻችን፣ ፍትህ ለሳዑዲ እስረኞች፣ ፍትህ።
ስደት ስደት ያለም እሳት፣ ስደት ያለም እሳት ስንቱን አቃጠለው፣ ስንቱንም ለብልቦ ስንቱንም ነጠለው። አይ ስደት እሳቱ የእሳቱ ወላፈን፣ ወንድሜ ይጨንቃል በእስር ቤት መታፈን። በራስ ሀገር ሁኖ እንኳን በሰው ሀገር ምን ያህል ምን ያህል ይከብዳል ተጨቁኖ ማደር። እናት መቀነቷን ደጋግማ አሰረችው፣ ልጇ በሰው ሀገር አይታ እንዳልተመቸው። አንዴ ቀና ሳይል እንዳቀረቀረ ወገን አልባ ሆኖ በሰው ሀገር ቀረ። እንዳቀረቀረ ዞር ሳይል ካንገቱ እርዱኝ እርዱኝ ይላል ሰሚ አጥቷል ጩኸቱ። ወደ ጌታሽ ዘርጊ ኢትዮጵያ እጆችሽን፣ ከጭንቅ እንዲያወጣን እኛን ልጆችሽን። የወጡትም ወጡ ያልወጡም ተማሩ፣ ኢትዮጵያ ልጆችሽ በሰው ሀገር ቀሩ። 10 ለማይሞላ ለዚህ 9 ዕድሜ ሰሚ አጣ ጩኸት ሆነበት ወንድሜ። እንደ ተጣለቃ የቆሰለ አካሉ 9 ወር 10 ወር የታሰሩም አሉ። እንኳንስ 10 ወር ይጨንቃል አንድ ቀን ከእህልና ውሃ ከሀገር ተራርቀን። ጩኸቱ ይሰማ የስደት ወንድሜ፣ ሞትህም ሞቴ ነው ህመምህ ህመም።
ሰላም፣ ምን ሰላም አለና ነው ሰላም እምላችሁ። ይህን ቪዲዮ አይታችሁ share ሳታደርጉ ያለፋችሁ ሰዎች ከምር off አደረኩላችሁ። ሙስሊም በአላህ፣ ክርስቲያን በአላህ፣ በእግዚአብሔር እያችኋለሁ። እህት ወንድሞቼ እስር ቤት ሲሰቃዩ አንድ ቂጣ በልተው ብሎ ሲያድሩ በጣም አመመኝ። ሲሰርቁ አልተያዙም፣ ሰው ገለው አልተያዙም። ግመልና ፍየል ሲያግዱ ነው የተያዙት አብዛኛው ማለት ነው። ስለዚህ ሰው በወንጀሉ ቢታሰር ችግር የለውም። አዎ 2 ወር 3 ወር ግን ይሄ በዛ በዛ በጣም 7 ወር 8 ወር 9 ወር አላንድ ምክንያት አመት አላንድ ጥፋት። ይህን ቪዲዮ share አድርጉና ለሚመለከተው አካል አድርሱልኝ በፈጠራችሁ። ሌላውን እንደርስበታለን። ስለ ስድቡ ስለምኑ ስለምኑ ትደርሳላችሁ ቀስ ብላችሁ። ግን ወገኖቻችን ዛሬ እያለቁ ዛሬ እስር ቤት እየተራቡ ዝም ብለናቸው ነገ ሲሞቱ ከምር እውነቴን ነው የምልህ፣ ኩራስ ለኩሳሽ ማንም አይሰማቸው።
ስደት ስደት ያለም እሳት፣ ስደት ያለም እሳት ስንቱን አቃጠለው፣ ስንቱንም ለብልቦ ስንቱንም ነጠለው። አይ ስደት እሳቱ የእሳቱ ወላፈን፣ ወንድሜ ይጨንቃል በእስር ቤት መታፈን። በራስ ሀገር ሁኖ እንኳን በሰው ሀገር ምን ያህል ምን ያህል ይከብዳል ተጨቁኖ ማደር። እናት መቀነቷን ደጋግማ አሰረችው፣ ልጇ በሰው ሀገር አይታ እንዳልተመቸው። አንዴ ቀና ሳይል እንዳቀረቀረ ወገን አልባ ሆኖ በሰው
አሰላሙ አሌይኩም ወረህመቱላህ ወበረካቱሁ። ውድና የተከበራችሁ የቻናል ቤተሰቦች ሰላም ብያለው። በያላችሁበት ሰላማችሁ ይብዛልኝ። ዛሬ በጣም ብርድ አለ፣ ዝናብ አለ፣ እየዘነበ ነው አይታይም እንጂ ውጭ ላይ ነው ያለሁት እና እንዴት ናችሁ? ሁላችሁንም ሰላም ብያለሁ። ፍትህ በሳዑዲ አረቢያ ለሚሰቃዩ እህት ወንድሞቻችን በሚል ነው ዛሬም እንግዲህ ስቃያቸው እስኪያቆም ድረስ ስቃያችን ስለሆነ አይሰለችንም ማለት ነው። ፍትህ በሳዑዲ አረቢያ ለሚሰቃዩ እህት ወንድሞቻችን፣ ፍትህ ለእስረኞች፣ ፍትህ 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 ለህፃናት፣ ፍትህ። ድምጻችን ይሰማ፣ ድምጻችን ይሰማ። ስቃያችን በዝቷል። ድምጻችን ይሰማ፣ ድምጻችን ይሰማ። ለእስረኞች ፍትህ። በዚህኛው ብርድ በዚህ እኔ እንጃ በጣም ይከብዳል። ስለ እነሱ ለማውራት በጣም ይከብዳል። ቤት ሆነን እንኳን ብርዱን መቋቋም አልቻልነውም። ፍትህ ለእስረኞች፣ ድምጻችን ይሰማ፣ ስቃያችን ያብቃልን፣ ፍትህ ድምጽ ሆኑልን ሁላችሁም እያሉ እየተጣሩ ነው። እንግዲህ እኛም በቻልነው ያክል በምንችለው አቅማችን ለእስረኞች ድምጽ ለመሆን መተናል። እይታ ባይኖረንም ቪዲዮአችን ማንም ባያየውም እንግዲህ ግዴታችንን መዋጣት ስላለብን ፍትህ ማለት አለብን ማለት ነው። ግዴታችን ነው። ነግ በኔ ነገ እኛም የት እንደሆን አናቅምና ዛሬ እንግባ ነገ እንግባ እሱን ስለማናቅ እኛም ለታሳሪዎች ፍትህ እንላለን። እኛም ታስረን ነው ያለነው። ቤት ስላለን ብቻ አይደለም፣ ከታሰሩት በላይ እኛ ታስረናል። እንግዲህ ድምጻችን ይሰማ። ፍትህ ለእስረኞች፣ ፍትህ ለተሰቃዩ ወገኖቻችን።
ፍትህ በሳዑዲ አረቢያ ለታፈኑ ህጻናቶች፣ ፍትህ ለጨቅላ ህጻናቶች፣ ፍትህ ለአዛውንቶች፣ ፍትህ ለወጣቶች እያልን ዛሬም እንግዲህ በአዲስ ቪዲዮ መጥተናል። ብዙ አላረዝምላችሁም፣ ወላሂ በጣም ያማል። ቪዲዮዋቸውን በመሀል አስገባላችኋለሁ። እባካችሁ ሁላችሁም በምትችሉት ፍትህ በሉላቸው፣ ፍትህ ጠይቁላቸው። ሲቀጥል ደግሞ ሁላችሁም ይሄንን ቪዲዮ share አድርጉልኝ ማለት ነው። አይከፈልበትም። እኔ አቅሜ በቻለውን ማውራት የምችለውን ሁሉ አወራለሁ። ምክንያቱም ነገ በእኔ እንደሚደርስብኝ እርግጠኛ አይደለውም። ሊደርስብኝ ላይደርስብኝ ይችላል። ስለዚህ እኔም ከመግባቴ በፊት ለታሰሩ ውድ ወንድም እህቶቼና ህጻናቶች፣ እናቶች፣ አባቶች ድምፅ እሆናለሁ። በሌላ ነገር እንኳን ማድረግ ባልችልም ድምፄን አሰማለሁ። ሁላችሁም ድምጻችን እንድታሰሙ በትህትና እንጠይቃለን። አላህ ሰላሙን ፈረጁን እንዲያመጣልን በዱዓም እንበረታ። ለታሳሪዎችም ጸሎት እናርግላቸው፣ ፍትህ እንበልላቸው፣ ድምጻችን ይሰማ ዘንድ ፍትህ መጠየቅ ማቆም የለብንም ማለት ነው። እባካችሁ ድምጽ ሁኑ፣ ሁላችሁም እባካችሁ ድምጽ ሁኑ፣ ድምጽ እንሁናቸው፣ ፍትህ ጠይቁላቸው። ተሰቃይተዋሉ። ከዚህ በላይ ስቃይ የለም። ሰው ከሞተ በኋላ ችግር የለውም፣ አፈር ነው የሚለብሰው። ግን ሰው ሳለ በፊት ሳይሞት በፊት ነው ሁላችንም ድምጽ መሆን ያለብን። እና መቅረጽ ራሱ አልቻልኩም፣ እየዘነበ ነው። ስልኬ screen ኑ እንትን ብሎብኛል። ሁላችሁም ድምጽ እንድትሆኑ በትህትና እጠይቃለሁ ማለት ነው። ሁላችሁም ድምጽ ሁኑ። ፍትህ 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 ፍትህ፣ ድምጻችን ይሰማ። ፍትህ ለታሳሪዎች፣ ፍትህ ለአዛውንቶች፣ ፍትህ ለህፃናቶች ማለት ነው።
ሳዑዲ ላይ ባሉ ወገኖች ላይ እየደረሰ ያለው ስቃይ፣ እንግልት እንደ ዳንያ ቲዩብ እጅግ በጣም አሳዝኖን እጅግ በጣም ስሜታችንን ጎድቶት ነው ያለውና እንደናንተው ህመማችሁ አሞን፣ ሐዘናችሁ አሳዝኖን፣ ስቃያችሁ ልባችንን ጎድቶት ነው ዛሬም በድጋሚ ድምጽ ልንሆናችሁ የመጣ ነው። ነገር ግን ውዶች፣ አንድ እንድትረዱና እንድታቁ የምፈልገው እንደው በግሌ የሚሰማኝን ስሜት ለማካፈል እፈልጋለሁኝ። እናንተ ዛሬ እዚህ እስር ቤት ውስጥ በስቃይ፣ በእንግልት፣ በመከራ መቆየታችሁን አትዩ። ይሄን ያልኩበት ምክንያት ታላቁ ነቢይ ነቢዩላህ ዩሱፍ ዓለይሂ ሰላም እንደናንተው ምንም ባልሰራው ምንም ባላደረገው መከራ፣ ግፍ፣ ስቃይን ሲያፈራርቁበት እስር ቤት ውስጥ ስሙ ጠፍቶ ለረጅም ጊዜ እስር ቤት መቆየቱን ለእናንተ መንገር ሳይሆን ማስታወስ ስላለብኝ ነው። ስለዚህ ነቢያት የተሰቃዩበትን ነቢያቶች ያለፉበትን ህይወት ነው እያለፋችሁ ያላችሁትና እኛን ታላቅ ነቢይ አላህ በድል ከዛ እስር ቤት እንዳወጣቸው ሁሉ እናንተንም ከዚህ ህይወት ውስጥ አውጥቷችሁ ነገ ለሀገራችሁ በቅቷችሁ ነገ ወደ ህይወታችሁ ተመልሳችሁ ኢንሻአላህ የነገን ህይወት ታያላችሁ የሚል እምነት አለን። እኛ ውስጥ ያለውን ይሄንን እምነት ይሄንን ተስፋ እናንተ ውስጥም እንዲኖር እንፈልጋለንና ተስፋ ሳትቆርጡ ነገን አርቃችሁ በማሰብ እርስ በርስ እየተደጋገፋችሁ ችግርን ሁለት ሶስት ሆኖ ሲሆኑ በተራ በተራ እየተደጋገፉ እየተጋገዙ ማለፍ ይቻላልና አንዳችሁ ጋር ያለውን ችግር አንዳችሁ እየሸፈናችሁ ይሄን ችግር ለማለፍ ጥረት እንድታደርጉ አደራ ጭምር እላለሁኝ። በተረፈ አላህ ከችግር በኋላ ምቾትና ደስታ አለ ብሏል። በእርግጥም ምቾት፣ ደስታ የነገ ህይወት ስላለ በዚህ ህይወት ውስጥ ስለ ነገ ማሰብና ስለ ነገ መኖርን ለደቂቃም ቢሆን እንዳትዘነጉት አደራ ላለሁኝ። ያ ባልሆነበት ሁኔታ እኛ አይ ያለንበትን ችግር፣ ያለንበትን ስቃይ፣ ያለንበትን መከራ ብቻ እያዳመጥን እንኑር ብሎ ማለት በዛ ህይወት ውስጥ ለመኖር ራስን በዛ ህይወት ውስጥ ማስገኘት ትርፉ ራስን መጉዳት ነውና እንደ ዳንያ ቲዩብ አደራ የምንላችሁ ይሄን ችግር እናልፈዋለን፣ በዚህ ችግር ውስጥ ደግሞ ነገን እናያለን ብላችሁ ህልማችሁን ስለ ነገ እንድታልሙ ተስፋችሁን ስለ ነገ እንድታረጉት አሁንም በድጋሚ አደራ ጭምር እላለሁኝ። ነገ ለሀገር ትበቃላችሁ፣ ነገ ለወገን ትበቃላችሁ። ከስደት በኋላ ለሀገር በቅቶ ህይወትን እንደ አዲስ መኖር ይቻላል። በህይወት ውስጥ መውለድ፣ መክበድ፣ አዲስ ህይወትን መመስረት ይቻላል። ይሄም የሚሆነው ግን ዛሬ ላይ በተስፋ መኖር ሲቻል ነው። ስለዚህ ኢንሻአላህ ነቢላህ ዩሱፍን አለይሂ ሰላም አላህ ከዛ ስቃይ ከዛ የእስር ቤት ህይወት ውስጥ እንዳወጣቸው ሁሉ እናንተም ነገ ከዚህ ህይወት ውስጥ ወጥታችሁ የተሻለን ነገ ትኖራላችሁ። ይሄንን ተስፋ በልባችሁ ውስጥ እንድታኖሩ እንፈልጋለን። አላህ ከእናንተ ጋር ይሁን። እኛም ሁል ጊዜ በሚደርስባችሁ ስቃይና እንግልት ለእናንተ ድምፅ ለመሆን እንደ ዳንያ ቲዩብ ቃል እንገባለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ስደት ስደት ያለም እሳት፣ ስደት ያለም እሳት ስንቱን አቃጠለው፣ ስንቱንም ለብልቦ ስንቱንም ነጠለው። አይ ስደት እሳቱ የእሳቱ ወላፈን ወንድሜ ይጨንቃል በእስር ቤት መታፈን። በራስ ሀገር ሁኖ እንኳን በሰው ሀገር ምን ያህል ምን ያህል ይከብዳል ተጨቁኖ ማደር። እናት መቀነቷን ደጋግማ አሰረችው፣ ልጇ በሰው ሀገር አይታ እንዳልተመቸው፣ አንዴ ቀና ሳይል እንዳቀረቀረ ወገን አልባ ሆኖ በሰው ሀገር።
ሰላም አለይኩም ወረህመቱላሂ ወበረካቱ። በመላው ዓለም የምትገኙ ውድ ኢትዮጵያውያን ሰላም ሰላም ለእናንተ ይሁን። ያው እንደሚታወቀው ዶክተር አብይ አህመድ 1 ሚሊዮን የሚጠጉ ዲያስፖራዎችን ወደ ሀገር እንዲገቡ ጥሪያቸውን ሰምተናል። ያም ተከትሎ ደግሞ ዲያስፖራ ወደ ሀገሩ ለመግባት ዝግጅቱን ጨርሷል። እኛ ዲያስፖራ ወደ ሀገር በመግባቱ በጣም ደስተኞች ነን። ነገር ግን በሳውዲ በየተለያየ እስር ቤት ውስጥ ያለ ቢያንስ በትንሹ ከ100,000 በላይ የሚቆጠር ህዝብ አለ። ስለዚህ እውነት ለነዚህ ወገኖቻችን ማንም ይደርስላቸው? ማነው ድምፅ የሚሆናቸው? ማነው ከችግራቸው የሚታደጋቸው? በአሁኑ ሰዓት እስር ቤት ያለው ወገናችን ተስፋ ቆርጦ ነው ያለው። በቃ ወገን የለንም፣ የሚደርስልን ሰው የለም። በጣም ተስፋ ቆርጦ ነው ያሉት። ስለዚህ እኛ ደግሞ ካላህ ቀጥለን ከፈጣሪ ቀጥለን ተስፋ እንሆናቸው የምንችል እኛው ብቻ ነን። ሌላ ማንም በእኛ መካከል መጥቶ መፍትሄ ሊሰጠን አይችልም። ስለዚህ ባካችሁ በመላው ዓለም የምትገኙ ውድ ኢትዮጵያውያን በሳውዲ ወገን አላችሁ። በሳውዲ ፍትህ የተነፈገ በረሃብና በስቃይ በህመም የሚሰቃይ ወገኖቻችን አሉ። ስለዚህ ባካችሁ ድምፅ እንሁንና እባካችሁ ባካችሁ ለሀገራቸው እናብቃቸው። እባካችሁ አሁንም ሳውዲ ውስጥ ቤት ሰበራ አልቆመም። እኛ ለመድ ነው መሰለኝ ዝም አለን እንጂ እኮ አሁንም ያው ነው። ምንም የተቀየረ ነገር የለም። ስለዚህ ባካችሁ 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 ወገኖች እንድረስላቸው ባካችሁ። ዲያስፖራ ወደ ሀገር በመግባታችሁ በጣም ደስተኛ ነን። ግን ዲያስፖራም ቢሆን ወደ ሀገራችሁ ስትገቡ ሳውዲ ፍትህ የተነፈገ ቤተሰብ አላችሁ፣ ጠያቂ ያጣ ወገን አላችሁ። እናንተም ድምፅ ልትሆኑ ይገባል። እባካችሁ ተስፋ ቆርጦ ነው ያሉት። ብታናግሯቸው ማለት ከቃል በላይ ነው ያለው መከራ ያለው ስቃይ። እንደዚህ በቃ እንደዚህ ነን በቃ አንድ ነገር አይደለም፣ ሁሉ ነገር የለም። እስር ቤት ቢታመሙ ሕክምና አያገኙም። ስለዚህ እባካችሁ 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 ወገኖች እባካችሁ እንድረስላቸውና ከዚህ መከራ ስቃይ እንታደጋቸው እላለሁ። እስቲ ሁላችሁም share አድርጉልኝ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። እህትሽ፣ ወንድምሽ፣ ወገንሽ፣ ቤተሰብሽ የታሰረብሽ አሁኑ ጩሂ። ከሞቱ በኋላ መጮህ ምንም አያደርግልሽም። መንግስት 1 ሚሊዮን ዲያስፖራ ሀገር እንዲገባ ፈቅዷል። ከ100,000 በላይ ግን ሳውዲ አረቢያ ላይ በእስር ቤት እየተሰቃየና እየሞተ ነው። በተለይ ሴቶች።
ስደት ስደት ያለም እሳት፣ ስደት ያለም እሳት ስንቱን አቃጠለው፣ ስንቱንም ለብልቦ ስንቱንም ነጠለው። አይ ስደት እሳቱ የእሳቱ ወላፈን፣ ወንድሜ ይጨንቃል በእስር ቤት መታፈን። በራስ ሀገር ሁኖ እንኳን በሰው ሀገር ምን ያህል ምን ያህል ይከብዳል ተጨቁኖ ማደር። እናት መቀነቷን ደጋግማ አሰረችው፣ ልጇ በሰው ሀገር አይታ እንዳልተመቸው። አንዴ ቀና ሳይል እንዳቀረቀረ ወገን አልባ ሆኖ በሰው ሀገር ቀረ እንዳቀረቀረ፣ ዞር ሳይል ካንገቱ እርዱኝ እርዱኝ ይላል ሰሚ አጥቷል ጩኸቱ። ወደ ጌታሽ ዘርጊ ኢትዮጵያ እጆችሽን፣ ከጭንቅ እንዲያወጣን እኛን ልጆችሽን። የወጡትም ወጡ ያልወጡም ተማሩ፣ ኢትዮጵያ ልጆችሽ በሰው ሀገር ቀሩ። 10 ለማይሞላ ለዚህ 9 ዕድሜ ሰሚ አጣ ጩኸት ሆነበት ወንድሜ። እንደ ተጣለቃ የቆሰለ አካሉ 9 ወር 10 ወር የታሰሩም አሉ። እንኳንስ 10 ወር ይጨንቃል አንድ ቀን ከእህልና ውሃ ከሀገር ተራርቀን። ጩኸቱ ይሰማ የስደት ወንድሜ፣ ሞትህም ሞቴ ነው ህመምህ ህመሜ።